አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑሪያ ጀማል ቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እውነት የገጠመኝን ቀላል ግን ሰው ቤት ስንሆን ምን ያህል የፈለገ አሁን የኔ ሴትዮ በጣም ጥሩ ከሚባሉ ሴትዮ ሰዎች አንዷ ነች። ልልአማና ያኔ ግን የፈለገ ነገር ጥሩ ቢሆኑ ምን ቢሆኑ ባይተዋርነታችን የሆነ ነገር ሲጠፋ በቃ መደንገጣችን የማይቀር ነው። አሁን ቅድም አባያ ልትወጣ ነበረ። አባያዋ የታጠበ ነበርና ልተኩስ ስነሳ ሹፉ እንትን ተቻኩላ ነበርና ይኸውላችሁ እንዴት እንደሆነብኝ ማለት ነው። አነሳው። Okay minimum አድርጌዋለሁ፣ ግን አሁን የመጣው አሁን አዲስ ነው ያመጣችው ካውያውን አነሳብኝ፣ ትንሽም ሆኖ ግለቱ ማለት ነው። ከዛ የድሮ ዝም ብዬ የድሮ የቆየ ያረጀ ኒቃቧን ተኩሼ ካባያዋ ጋር አስቀመጥኩላት እና ግን እንትኑ ሲያነሳብኝ ካውያው ሲያነሳብኝ የደነገጥኩት ድንጋጤ አሁን ይሄ 10 ብር ነው ዋጋው አይደለም። አሁን እዚህ ጋር የእያንዳንዱ የምናጠፋው ጥፋት በገንዘብ ቢተመን ጥሩ ነበረ፣ ለእኛ ግልግል ነበረ ከመሳቀቅ ማለት ነው። እና አሁን ይሄ 10 ብር ነው የሚሸጠው፣ ግን መናገሩ እንዴት እንደሚያስፈራ ማን ነው ያጋጠመው? እንዴት እንደሚያስፈራ ምን እንዳረኩ ታውቃላችሁ? ስትወጣ ከዚህ በፊት የገዛችው ኒቃብ ነበረ። የላይኛው part ተቃጥሎ የተወችው ማለት ነው። የላይኛው ይሄ አሁን ታቹን የተቃጠለብኝ አያችሁ፣ ይሄኛው ታቹ ነው ያነሳብኝ እንዳለ ገና እኮ ዘርግቼ ልተኩሰው ስል ሳም አድርጎ ታነሳ እና ምን አደረግኩኝ? የላይኛው የተቃጠለው ኒቃብ አውጥቼው ነቅዬ አውጥቼ ወላሂ ይኸውላችሁ ቁጭ ብዬ ስትወጣልኝ ቁጭ ብዬ ሰፋሁት። ምክንያቱም እዚህ ጋር መጥፎ ሆነ አይደለም ወይ ደግሞ ይሄ ኒቃብ ውድ ሆኖ አይደለም፣ ግን ሰው ቤት ስንሆን ምን ያህል ተሳቀን እንደምንኖር እውነት እንዲህ ተሳቀን ያመጣናት ገንዘብ እባካችሁ ዝም ብለን ሼን ምናምን ወንድ ምናምን የሚባለው እሱን ተዉት። ለማይገባው የሚላከው ነገር እሱን ተዉት። ለራሳችሁም ቢሆን የማይሆን ነገር እንትን አትበሉበት። ይሄ ገንዘብ እንዴት አሁን ለ10 ብር ኒቃብ ምን ያህል እንደደነገጥኩኝ እንዳታቅብኝ ብዬ ይኸው አሁን አያስታውቅም። ይሄኛው የተቃጠለ የላይኛው part የማይሰራ ሌላ ኒቃብ ነበረ የተጣዩ ብላኝ አላህ ሲወደኝ አስቀመጥኩት። ይቀመጥ ለሆነ ቀን ይቸግራት ይሆናል ብዬ ግን ለራሴ ጠቀመኝ። ከዛ ይሄን የተቃጠለውን part ይሄኛውን ክሩ ነበር የሚያገናኘው እሱን ነቅዬ ገጠምኩት ማለት ነው። አሁን ያ ምንድን ነው ይሄ ኒቃብ ለምን ያጠብኩት ኒቃብ አይደለም ብትል ያው ይሄ እኮ አለ ብዬ እንግዲህ ተቃጠለ ከምል እንትን እላታለሁኝ። እና ምን ያህል ተሳቀን እውነት ወላሂ የኔ ሴትዮ በጣም ጥሩ ነች። አባቴ አላህ ይርሐመው ያመመው የሞተ ጊዜ በቃ ሀዘንተኛ ነሽ ቁጭ በይ ብላ ስታመም፣ አሁን ረመዳን አካባቢ ትንሽ አሞኝ ነበር። ስታመም በቃ ቢያንስ እንደ አሰሪ አልነበረችም ከኔ ጋር እና ጥሩ ጥሩ የሆነ ነገር ነበራት። እና ይህ እንደዚህ ጥሩ ሆና የማትጮህ የማትቆጣ ሆና እንዲህ የደነገጥኩት ሰው ቤት ስላለ ሆኖ አይደለ እንዲህ ሆነን ያመጣ ነው ትዝ ብሎኝ ነው ቪዲዮ ልሰራ የመጣሁት። ምክንያቱም እንዲህ ሆነን ያመጣነውን ገንዘብ እባካችሁ ባልባሌ ቦታ አንበት ነው ሼን ኑን እያልን ልብስ ቸግሮን እንዳልመጣን እናውቃለን። ይሄ ነገር የሚቆጨን በኋላ ነው፣ አሁን አይደለም። እና እባካችሁን እንዲሆነን ያመጣነውን ገንዘብ አልባሌ ቦታ አናድርገው ለማለት ነው። ስላዳመጣችሁኝ አመሰግናለሁ። ሁላችሁንም እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።